ይህንን የኮሪደር ልማት ላይ pros and cons፣ በጎ ጎኖች አሉ፣ ሊታረሙ የሚገባቸው ሀሳቦች አሉ ብዬ አስባለሁኝ። ይሄንን ሳስብ መነሻ የማደርጋቸው አንድ አራት መንደርደሪያዎች፣ የመጀመሪያው በስራ ላይ ያለው የከተማ መሪ እቅድ ነው። ከተማ የምትመራበት master plan አላት። ሁለተኛ በስራ ላይ ያለው የከተማ ፖሊሲ አለ፣ urban policy አለን። በአስተዳደሩ ለልዩ ልዩ አካላት በተለያዩ ጊዜ የተጻፉ ደብዳቤዎች እና በተለይ ደግሞ የቅርስ ጥበቃ ባለስልጣን የሚያዘጋጃቸው ሰነዶችና list ኦች፣ እነኚህ ህጋዊ ሰነዶችን ነው relatively መንግስት የሚጠቀምባቸው የሚያውቃቸውን ነው እንጂ የ academics jargon ኦች ወይ ደግሞ በ literature ላይ ያሉ ጉዳዮች አይደለም የማቀርበው ለማለት ነው። ማንጸሪያዬ መንግስት ራሱ ካዘጋጃቸው ሰነዶችና ሊገዛባቸው ከሚገባቸው ህጎች አንጻር እየተሰሩ ያሉት ነገሮች ምንድን ነው የሚያሳዩን የሚለውን ለማየት ነው የምሞክረው። ከታች ያጠቀስኩ የምታያቸው picture ኦች እነኚህን ሰነዶች በተወሰነ ደረጃ ያሳያሉ። እንደ መግቢያ የአዲስ አበባ የኮሪደር ልማት የሚታዩ በጎ ጅምሮችና ሊታረሙ የሚገባቸው አሰራሮች ብዬ ነው ማምነው። በጎ ጅምሮች አሉ፣ ወይም በመልካምነት መነሳት የሚገባቸው የምንገዛቸው ሀሳቦች አሉ። እርምት ሊደረግባቸው የሚገባቸው ሀሳቦችና አሰራሮች አሉ፣ ወይም ደግሞ የህዝብ ጥያቄ የሆኑ ጉዳዮች አሉ ብዬ አምናለሁ። የፕሮጀክቱ አጠቃላይ ዓላማ አዲስ አበባን ሳቢ፣ ምቹና ለነዋሪዎቿ ምቹ፣ ለቱሪስት ተመራጭ ከተማ ማድረግ ነው የሚለውን ሀሳብ ብዙዎቻችን በጋራ የምንገዛው ይመስለኛል። እዚህ ላይ ችግር ያለው አይመስለኝም። ይህንን ስናደርግ እግረ መንገድ ስራ መፍጠር፣ የአካባቢ ልማትና የተሻሻለ የመሬት አጠቃቀም better land use ይዞ ይመጣል። ይህም በጣም ጠቃሚ ጉዳይ ነው። ከዚህ በፊት የነበሩ ስህተቶችን በተወሰነ ደረጃ የሚያርም መገዛት ያለበት ነው። የሚቀርቡ ወቀሳዎችና ክሶች በጥቅሉ ስጨምቃቸው፣ አንደኛ ከተለያዩ የሙያ ዘርፎች አንጻር፣ ለምሳሌ የከተማ planner ኦች፣ አርኪቴክቶች፣ environmentalist ኦች የሚያነሷቸው concern ኦች አሉ፣ address መደረግ አለባቸው የሚሏቸው። ከዛ ደግሞ ከዓለም አቀፍ ተሞክሮች አንጻር የሚቀርቡ ትችቶች አሉ። ምን ማለት ነው? በሌሎች ሀገሮች ተሞክረው adverse effect የነበራቸው እኛ ጋር አምጥተን ብንደግማቸው ሌላ ሀገር የነበረን ስህተት ከምንደግም በዚህ መልኩ ባንሄድ የሚባሉ የአካሄድ የአሰራር ጥያቄዎች ሊነሱ ይችላሉ። እነኚህ ጥቅሎቹ ናቸው። በዝርዝር እመለስባቸዋለሁ። በመልካም ጎኑ ይነሳሉ። ፕሮጀክቱ ላይ በመልካም ሊነሱ ይገባል የምላቸው አምስት ያህል ነጥቦች አሉ። እያንዳንዱን ባጭር ባጭሩ ዘርዘር አደርጋቸዋለሁ። የመጀመሪያው ከተማዋን የተሻለች ማድረግ ኢንቨስትመንትን በመሳብ አጠቃላይ የከተማዋን ኢኮኖሚ ማሳደግ እድል አለው። የተሻሻለ ትይይዝና connectivity የሚለውን ነው። እንቅስቃሴ mobility ይጨምራል። የከተማ መስፋፋትና ያልተማከለ ስርጭት፣ አንዳንድ አገልግሎቶችና እድሎች አንዳንድ አካባቢ ላይ ብቻ downtown የሚመስሉ ቦታዎች ላይ ተሰብስበው ያሉትን እድሎች በሁሉም የከተማ ቦታ ላይ የማስፋት እድል ይሰጠናል። መሰረተ ልማቶችን ከነበሩበት ኋላ ቀርና የብልሹ አሰራር የማዘመን እድል አለው። ሌሎቹም አሉ። እያንዳንዱን በትንሽ በትንሹ ልያቸው። የመጀመሪያው ከዓለም አቀፍ ልምዶች ስንነሳ የኮሪደር ልማት እኛ የመጀመሪያ አይደለንም። በነገራችን ላይ ከተማ ማደስ፣ የኮሪደር ልማት በጣም backdate አድርገን ከለጠጥነው ጌታ ምድር ላይ በነበረበት ዘመን እነ ኔሮን ቄሳር የጀመሩት ነው። ከተማዋን ሮምን ማሳደግ መለወጥ ፈልገው በ70 ዓመተ ምህረት አካባቢ እንትን ስላነሳቸው፣ ብዙ ከተማው መነሳት ስለነበረበት ከተማዋን እሳት ለቀውባት ያውቃሉ። እና በሱ የተነሳ ከፍተኛ እልቂት ሮም ውስጥ ነበር። በታሪክ የሚነሳው urban renewal ከተማ ላይ እሳት የለቀቁ መንግስታት አሉ። በታሪክ ወደ ኋላ ስንሄድ እስከ ወደ ቅርቡ ደግሞ ስንመጣ ባደጉት በሰለጠኑት የምዕራብ ሀገሮች እነ ሲንጋፖርን የመሰሉ፣ እነ ብራዚልን የመሰሉ በ corridor development ወይም መንገዶቻቸውን የማዘመን በጣም የተለመደ አሰራር ነው። ስለዚህ ጉዳዩ አንደኛ ከመንገድ በላይ ነው። አንዳንድ ሰው ሲረዳው መንገድ የማሳመር ጉዳይ ብቻ አድርጎ ያየዋል። በውስጡ ብዙ ጉዳይ አለው። የኢኮኖሚ ጉዳይ አለው፣ ማህበራዊ ጉዳዮች አሉት፣ የፖለቲካ ጉዳይ አሉት። ስለዚህ ጉዳዩ እንደው መንገድ ዳርና ዳር corner የመንገድ corner የማሳመር ጉዳይ ብቻ አይደለም። ቀጥሎ የሚመጡ ብዙ ጥቅሞች አሉት። ለምሳሌ የእግረኛ መንገዶች አለመኖር ከተያያዥ የጤና ጉዳይ ጋር ተያይዞ አማራጭ የትራንስፖርት እድልን ከመፍጠር፣ እንደገና ሰዎች በቂ ጊዜ እንዲያገኙ outdoor space ላይ በቂ ጊዜ እንዲያገኙ እድል ይፈጥራሉ። የእግረኛ እንደውም እኛ ሀገር ከሚቀርቡ ክሶች አንዱ አዲስ አበባ ውስጥ መኪና ያለው 1% ነው ይባላል። በጥናት የተረጋገጠ ነው የምነግራችሁ። 1%ኡ ነው መኪና ያለው። በጣም ከፍተኛ በቢሊየን የሚወጣ ገንዘብ በጀት ይደረግና invest የሚደረገው አስፋልት ነው የምንሰራው። ስለዚህ ለ1% ነው የምንሰራው in a way። እርግጥ እረዳለሁ በትራንስፖርት ነዋሪው እንደሚገለገል ሳልዘነጋ፣ መኪና ውስጥ somehow እንደሚጠቀም ሳልዘነጋ፣ ግን ዋነኛው target የሚያደርገው 1%ኡን ነው። ስለዚህ አብዛኛው በእግር የሚጓዝን ሰው ግምት ውስጥ አያስገባም የሚል ወቀሳ ይቀርብበት ነበረ። ትንሽ ሙከራ፣ የተሻለ ሙከራ ተደርጎ የነበረው በ transition ከቀድሞ ጠቅላይ ሚኒስትር እረፍት በኋላ በአቶ ኃይለማርያም ደሳለኝ ጊዜ ታስታውሱ እንደሆነ ወደ 10 ቢሊዮን የሚደርስ revolving fund ተፈቅዶ ለወጣቶች ስራ የመፍጠር እድል ነበረ እና ያኔ ነው ከተማ ውስጥ ትንሽ የእግረኛ መንገድ ላይ invest ለማድረግ ተሞከረ። Actually revolving fund ሀሳቡ ስራ እየፈጠረ ያ ገንዘብ እየተገላበጠ እየተመለሰ እንዲሰራ ነበር። ግን revolve ማድረግ አቃተውና ቀልጦ ቀረ አብዛኛው ገንዘብ። Massive ሊባል በሚችል ደረጃ የተጀመረው አሁን ነው። ከዚህ በፊት የተወሰኑ ስራዎች እንደነበሩ ሳልዘነጋ፣ ስለዚህ የእግረኛ መንገድ ላይ የተደረገው ኢንቨስትመንትን በበጎ ማየት ተገቢ ነው። አረንጓዴ ቦታዎች አንድ ከተማ ላይ ሊኖራት ከሚገባ፣ የአንድ ከተማ ቦታ ሲከፋፈል ከሚከፋፈልባቸው ጉዳዮች አንዱ ለግንባታ ተብሎ የሚከፈል ቦታ አለ፣ ለመሰረተ ልማት የሚባል አለ። ሶስተኛው አረንጓዴና ጥብቅ ቦታ ተብሎ ነው የሚያዘው። 30% በላይ የሚሆነው የአንድ ከተማ ቦታ ግርማ ለሚመራው መስሪያ ቤት ነው የሚሰጠው። ስለዚህ በጣም ትልቅ ሀብት ነው። ስለዚህ የእኛን የከተማችንን ምጣኔ ለምሳሌ ከኬንያ አንጻር ወይም በጣም ጎረቤት ከሆኑ ሀገሮቻችን አንጻር እንኳን የአረንጓዴ ሽፋናችንን የመንግስት ሪፖርት መሰረት አድርጌ ባያችሁ በጣም ዝቅተኛ ነው። Literally የለም ማለት ይቻላል። ለምሳሌ ኬንያ ውስጥ ያላቸው ወደ 7%፣ 8% ይደርሳል። የኛ 1% አይሞላም የሚል ጥናት አይቻለሁ። ያሉት አረንጓዴ አረንጓዴ ቦታዎች ለልጆች መጫወቻ፣ ሽማግሌዎች ቁጭ ብሎ የሚያሳልፉባቸው የማህበረሰብ space ኦች ማለት ነው። የለንም literally። ይህ ትልቅ ጉድለት ነው። እነኚህ ያለመኖር የቅንጦት ጉዳይ አይደለም። ከተማ ውስጥ አረንጓዴ ስፍራ መስጠት ቅንጦት አይደለም። እንደውም በኪነ ህንጻ ምንድን ነው የሚባሉት? Lungs of the city እንላቸዋለን። የከተማ ሳምባ ናቸው። የአንድ ከተማ ሳምባ ናቸው። በካርቦን ዳይኦክሳይድ ለታፈነች፣ በአቧራ ለምትጨነቅ ከተማ አረንጓዴ ስፍራዎች ቢኖሩ በጣም ጠቃሚ ናቸው። በ proportion ኑ መሰረት ቢሆን ኖሮ 30% ለግንባታ፣ 30ው ለመሰረተ ልማት መንገድና ሌሎች ጉዳዮች፣ 30 አረንጓዴ ስፍራ ተደርጎ ይታሰብ ነበረ። ግን ባለፉት መንግስታት በተለይ በኢህአዴግ ዘመነ መንግስት ጀምሮ የተከተልነው፣ በተለይ ደግሞ የ integrated housing project የሚባለው የኮንዶሚኒየም ግንባታ ሲመጣ በጥናት አንድ ጥናት ሲቀርብ አስታውሳለሁኝ። ከተማ ውስጥ የእግር ኳስ ሜዳ ወደ 200 የሚደርሱ የእግር ኳስ መጫወቻ፣ እግር ኳስ ስላችሁ ትንንሽ የሰፈር ሳይሆን በተለምዶ angle ያለባቸው የምንላቸው መደበኛ እግር ኳስ ማጫወት የሚችሉ ቦታዎች ኮንዶሚኒየም ተሰርቶባቸዋል። የእድር ቦታዎች፣ የአካባቢ ቦታዎች በሙሉ ወይ በሊዝ ተቸብችበዋል፣ የተቀሩትም መሰረተ ልማት ተሰርቶባቸዋል። ያ ትልቅ ጉድለት ነበረ። በከተማ ማደስ ጊዜ ይሄ እድል ይመጣል የሚል urban renewal ን ተከትሎ ተስፋ ነበር። ለምሳሌ የልደታ፣ የካዛንቺስ urban renewal ኦች ይዘዋቸው ይመጣል ተብሎ የታሰበው አረንጓዴ ቦታ ቦታው እንዳለ ችምችም ተደርጎ ህንፃ ተገንብቶበት ቦታ አልተረፋቸውም። አንዳንድ በዲዛይነሮችና በእቅዱ ጊዜ የቀረቡ ባዶ ቦታዎች እንኳን ሳይቀሩ በኋላ ግንባታ ተገንብቶባቸዋል። የአሁኑ ላይ ስንመጣ ከተማውን massively የአሰራር አግባብነቱን ቀጥሎ የማየው እንደተጠበቀ ሆኖ ግን massive በሆነ ሁኔታ ለአረንጓዴ ቦታዎች ሰፊ እድል መስጠቱን በበጎነት መውሰድ ተገቢ ነው ብሎ ማየት ይገባል። የኢኮኖሚውን ማነቃቃት ከዚሁ ጋር ተያይዞ የሚመጣ ነው። የኢንቨስትመንትን በማነቃቃት ከተማ አጠቃላይ ከተማን ያሳድጋል። ክልላዊ እቅዶችን ከዓለም አቀፍ ልምዶች ጋር የማስተሳሰር እድል አላቸው እንደዚህ አይነት ፕሮጀክቶች። በነገራችን ላይ urbanization ወይንም ከተሜነት የሚባል ሀሳብ አለ። የከተማ እድገትና የከተማ ልማት እነኚህ ሶስቱ የተለያዩ ጉዳዮች ናቸው። ከተሜነት በፍጥነት ሰዎች ከገጠር ኑሮ እየወጡ ወደ ከተማ ሲፈልሱ ከተሜነት ተስፋፋ እንላለን። ስለዚህ የቁጥር ጉዳይ ነው። ገጠር የነበሩ ሰዎች ወደ ከተማ መጥተው life style ኣቸውን ወደ ከተማ አይነት life style፣ ቅድም ሲጠቀስ እንደነበረው multicultural የሆነ የከተማ identity እየወረሱ ሲመጡ ከተሜነት ተስፋፋ እንላለን። የከተሜ እድገት ማለት፣ የከተማ እድገት ማለት ግን ቁጥር ብቻ ነው። የከተማ እድገት ማለት ሰዎች በፍልሰት በተለያየ ምክንያት አሁን በምናየው ቅድም ዋሴ ባቀረበው በጦርነቱ በምኑ እየተመሳቀለ safe zone ፍለጋ ሰው ወደ ከተማ ይፈልሳል።
ያ እንደውም አንዳንድ ጊዜ urban sprawl የምንለው ወይንም የጨረቃ ቤት መስፋፋት መሰረተ ልማት ላይ ጫና ማሳደር፣ ከተማዋ ላልተዘጋጀችበት አይነት እቅዷ ላልነበረ ጉዳይ ውስጥ ይገፋታል። የከተማ እድገት የሚባለው ቁጥሩ ብቻውን። የከተማ ልማት ግን ከዚህ ከሁለቱ የተለየ ነው። የከተማ ልማት የሰዎችን የ life style መለወጥ ነው። ቅድም ንጋቱ ያቀረበው የተሻሻለ life style፣ በፊት ከነበራቸው life quality improved life quality ሲኖራቸው የከተማ እድገት እንለዋለን። ስለዚህ አዲስ አበባን አሁን እየተምታታ በሚዲያ ሲነገር ስለምንሰማ ነው። Reality ው የከተማ እድገት ነው ወይስ የከተማ ልማት ነው ወይስ ደግሞ urbanization ነው? ሰው እየፈለሰ ዝም ብሎ እየታጨቀ ነው የመጣው ወይስ ደግሞ ቅድም እንዳልኩት safe zone ፍለጋ ሰው ነው የመጣው ወይስ ደግሞ real የሚታይ የከተማ ሰው ላይ የ life style ለውጥ፣ ቅድም ንጌ እንዳለው ሻይ በዳቦ የነበረው ትንሽ ቅንጬ እየጨመረ መጥቶ ከሆነ፣ ባለባበሱ፣ በትራንስፖርቱ፣ በኢኮኖሚው ላይ፣ ማህበራዊ መስተጋብሩ ላይ የተሻለ ትንሽም ብትሆን የሚታይ ለውጥ ከመጣ የከተማ ልማት እንለዋለን። ይህንን የኮሪደር ልማቶች ግን አላማቸው ቅድም ያልኩት ይህንን ማምጣት ነው። ይህንን ብዬ በጎ እድሎቹን፣ አምስቱ በጎ እድሎች ይዞ የመጣቸው፣ ኢንቨስትመንትን መሳብ ስንል የተሻሻሉ መሰረተ ልማቶች ማለታችን ነው። የቤቶች ልማትና ሪል ስቴቶች ይሻሻላሉ። ምክንያቱም አዳዲስ ኮሪደሮች፣ የጸዱ ቦታዎች ሲኖሩ ኢንቨስተሮች invest ለማድረግ courage ያገኛሉ። ስለዚህ ጥሩ ጥሩ ነገር ይሰራሉ። የተሳለጠ ትራንስፖርት ይኖራል። የስራ ፈጠራዎች ይኖራሉ። ብዙ ወጣቶች ስራ ያገኛሉ። ይሄ አንደኛው በጎ እድል ነው። ሁለተኛው በጎ እድል ትይይዝና እንቅስቃሴን የተመለከተ ነው። በመንገድ ላይ የሚባክን ጊዜ በጣም ይቀንሳል። ብዙዎቻችሁ ሰራተኛ ስለሆናችሁ ትታዘባላችሁ። አብዛኛው በተደረጉ ጥናቶች የሚያሳየው ሰው 2 ሰዓት በላይ መንገድ ላይ ያሳልፋል ለትራንስፖርት በመጠበቅና ወደ ስራ ቦታ ለመምጣት። ሲመለስ እንደዛ ነው። በጣም በዛለ ሰውነት፣ በተዳከመ ሰውነት ስራ ይመጣል። በዛለ ሰውነት ቤት ይገባል። ቤትም ሲያርፍ productive አይሆንም፣ ስራም ቦታ ላይ productive አይሆንም። ስለዚህ የከተማን ትራንስፖርት በተወሰነ ደረጃ ማሻሻል ይህንን productivity መጨመር ጭምር መሆኑን መገንዘብ ነው። ንግድን ማቀላጠፍ ነው። ምርትና አገልግሎቶችን ማዳረስ ነው። ሀብትና ጊዜ ይቆጥባል። ተጨማሪ እድል ከተማ ማስፋፋትና ያልተማከለ ስርጭት ስንል የተሻሻለ ትይይዝ፣ ቅድም ስጠቅሰው የነበረው የተመጣጠነ የህዝብ አሰፋፈር እንዲኖር፣ ለምሳሌ በፊት ምርጥ ቦታ ማለት ቦሌ ነው ወይንም ምርጥ ቦታ ማለት ብስራተ ገብርኤል ነው። አሁን ግን መገናኛ ምርጥ ይሆናል ወይ ደግሞ አያት ምርጥ ሰፈር ይሆናል ማለት ነው። Clean ከሆነ ቦታው፣ የተሻሉ ማህበራዊ አገልግሎት መስጠት የሚችሉ ተቋማት፣ ሰፋ ያሉ መንገዶችና walkable space ኦች፣ parking ኦች፣ ይሄን የመሳሰሉ አንድ ከተማ ልታሟላ የሚገባት መሰረተ ልማቶች እየተሟሉ ሲመጡ ያልተማከለ ከተማ ይኖረናል ማለት ነው። አንድ downtown ብቻ አይኖረንም። ሌላው አዋጭና ጠቃሚ የመሬት አጠቃቀም እድል ይዞ ይመጣልናል። በፊት ጉራንጉር የነበሩ ሰፈሮች ሲጸዱ ዋጋቸው elevate ያደርጋል፣ capitalize ያደርጋሉ። እዛ ላይ የተሻሻሉ አገልግሎት ተደራሽነት ይኖራል ማለት ነው። አራተኛ መሰረተ ልማቶችን የማዘመን እድል ነው። መሰረተ ልማቶች ይዘምናሉ ስንል አዳዲስ መንገዶች ይከፈታሉ። ኮሪደር ሲለማ አዳዲስ ድልድዮች ይገነባሉ። የመስታወት ድልድይ ጨምሮ ማለት ነው። አማራጭ ትራንስፖርቶች፣ ለምሳሌ በፊት ብዙም እምብዛም የነበረ የሳይክል ከተማ ውስጥ አንድ አማራጭ እየሆነ መጥቷል። በቅርብ እንደውም የሚጸድቅ ሕግ አለ ተብሎ ይጠበቃል። ለምሳሌ ሳይክል ከቀረጥ ነፃ እንዲገባ፣ scooter ኦች ነው ምናምን የሚባሉ ይዟቸው፣ ለምሳሌ በዱባይ በአንዳንድ ከተሞች በጣም የተለመዱ አጭር ቦታ ለመንቀሳቀስ የሚጠቅሙ ቀላል ቀላል የትራንስፖርት መገልገያዎች አማራጭ ማስተንፈሻ ለአጫጭር distance ኦች ጠቃሚ ሊሆኑ ይችላሉ። የህዝብ አደባባዮች መጨመራቸው ከፖለቲካው ጋር ምንም እንኳን ተቃርኖ ቢኖረውም የህዝብ አደባባይ በራሱ በጣም ጠቃሚ ነው። ብዙ ሀገሮች ዝግ ፖለቲካ ባላቸው ሀገሮች ውስጥ አደባባዮቻቸው ደብዛዛ ናቸው። በአንጻራዊነት ፖለቲካቸው ከፈት ያለ፣ discussion ያለበት፣ discourse ያለባቸው ፖለቲካ ያላቸው ሀገሮች አደባባዮቻቸው active ናቸው። ሰዎች አሉ፣ ይወያያሉ፣ ስብሰባዎች አሉ፣ ሰልፎች አሉ። በተለያየ አጀንዳ ላይ የሚሰበሰቡ ማህበረሰቦች ድምጻቸውን የሚያሰሙባቸው አደባባዮች ይፈጠሩላቸዋል። እንግዲህ አሁን ሰሞኑን እንዳየነው አራት ኪሎ ፕላዛ ምናምን ፕላዛ እየመጣ ነው። እዛ እሱን ተከትሎ discourse ከመጣ ሰዎች አደባባይ እንዳይወጡ፣ ሰልፍ እንዳይሰለፉ ክልከላ፣ እንዳይሰበሰቡ ክልከላ እያደረግን አደባባይ የምንሰራ ከሆነ ስጋ ሰጥቶ ቢላ መከልከል፣ አዋዜ መከልከል ነው ያለው። የመጨረሻው አምስተኛ የማነሳቸው ሌሎች ተጨማሪ እድሎች efficiency ና capacity ን የማሳደግ፣ ዘላቂነትና resilience የምንለው የኢኮኖሚ ተወዳዳሪነትን እድሎ ይዞ የመምጣትና quality of life የመጨመር እድል አላቸው። እነኚህ እንግዲህ በትክክል ከተሰሩና ይሄ ብቻ ከተማው መጽዳቱና ቅድም ያልኳቸው መሰረተ ልማቶች መምጣታቸው ብቻቸውን ይህንን አያመጣም። ቀጥሎ governance አብሮ ሲጨመርበት፣ good governance፣ መልካም አስተዳደር፣ ቅድም ያልኩት የፖለቲካ አሳታፊነት፣ በኋላ ማነሳቸው ሌሎች ጉዳዮች ሲጨመሩ ይህንን ማምጣት ይችላሉ። ወደ ዋናው ጉዳይ ልምጣ። ዋናው ያልኩት ብዙዎቻችን concern የሚያደርገን ይሄ ነው ብዬ ነው። ጉድለቶቹ ምንድን ናቸው? የሚነሱት ቅሬታዎችና ወቀሳዎች ምንድን ናቸው? ወደ ሰባት ጉዳዮች ይነሳሉ። እነኚህን ሰባት ጉዳዮች አንድ ባንድ አያቸዋለሁ። የመጀመሪያው ተሳትፎ ነው። ተሳትፎ ስንል ማህበረሰብን በምልአት ያሳተፈ ወይንም ለይስሙላ ያሳተፈ፣ በምልአት አላሳተፈም፣ አሳትፏል ከተባለም የይስሙላ ነው ያሳተፈው የሚል ወቀሳ ይቀርብበታል። ይሄንን በግሌ ጥናት ለሌላ ጉዳይ በሰራው ጥናት ላይ ለማየት እድሉ ነበረኝ። 90% የሚሆኑት አዲስ አበባ ሊወክሉ የሚችሉ sample size ተወስዶ በተጠና ጥናት 90% አልተሳተፍንም ነው፣ ወይም ከተሳተፍንም የይስሙላ ነው የጠሩን ነው፣ ውሳኔያቸውን ለማሳወቅ ነው የጠሩን። በመንግስት በኩል የሚቀርብ በዚህ ጉዳይ ላይ የሚቀርበው መከራከሪያ ጠርተናል፣ አወያይተናል፣ ከፈለጋችሁ ቪዲዮ እዩ፣ እንደውም አንዳንዶቹ በቴሌቪዥን ተላልፈዋል የሚል ይቀርባል። ግን ብዙዎቻችን የሰማነውና በምድር ላይ የሆነው ምንድን ነው? እሱ በ15 ቀን ውስጥ ስለምትወጡ ቦታ አዘጋጁ ለማለት ነው የሰበሰቧቸው። በአንድ ወር ውስጥ ለቃችሁ ትወጣላችሁ። አሳታፊነት ማለት እንደዚህ አይደለም። ከ inception ጀምሮ ነው። ሀሳቡን ከማስረጽ፣ ሀሳቡን የጋራ ከማድረግ፣ ከተማዋ የጋራ ነች፣ ልማቱም የጋራችን ነው፣ አብረን እንስራ የሚል አብሮ የማሳመን፣ ጉዳዩን የማስረጽ ነው እንጂ ውሳኔ የማሳወቅማ እሱ ትዕዛዝ ለመስጠት ነው የጠሯቸው እንጂ አሳታፊ ነው ብዬ አላምንም በግሌ። ሁለተኛ ባለሙያዎችና ተቋማትን የዘነጋ ነው። ባለሙያዎች ስንል የተለያየ ዘርፍ ውስጥ ያሉ ባለሙያዎች አሉ። በእያንዳንዱ ጉዳይ የሚመለከታቸው፣ ለምሳሌ አንድ በሀገሪቱ ዋነኛ የሚባል የማህበረሰብን ጉዳይ የሚመለከት ሕግ ሲጸድቅ የጠበቆችን ማህበር ወይንም የዳኞችን ማህበር ሳያማክር ወይንም ሳያውቁት ቢወጣ፣ ከዛ እነሱ ይህን ጉዳይ ደግሞ አስፈጽሙ ተብሎ ሲመጣላቸው ሊፈጠር የሚችለውን gap መገመት ግልጽ ይመስለኛል። በዚህም ላይ የሆነው ይሄ ነው። የከተማ planner ኦች አያውቁትም። የቅርስ ጥናትና ጥበቃ ባለስልጣንም ሆነ በስሩ ያሉ ባለሙያዎች አያውቁትም። የአርኪቴክቶች ማህበር አያውቀውም። በርካታ የሙያ ማህበራት በከተማዋ ላይ ዋነኛ ጉዳይ አስፈጻሚ የሆኑ፣ ምን ማለት ነው? ዲዛይን የሚያደርጉ፣ consult የሚያደርጉ፣ construct የሚገነቡ፣ የሚያማክሩ እዚህ ውስጥ በ process ውስጥ አላለፉም። በፓርላማ ደረጃ የሚወጡ ህጎች አንዳንድ ጊዜ ለቋሚ ኮሚቴ ከተወሩ በኋላ ለምንድን ነው open hearing አለ። Hearing የሚባል የህዝብ ድምፅ የሚሰማበት፣ የሚፈልግ በአካል ተገኝቶ የማይፈልግ ጥያቄ ልኮ የሚሳተፍባቸው እድሎች አሏቸው። ይሄ ግን ዝግ ነበረ። እንደውም በኋላ አነሳዋለሁ። በመንግስት በኩል ያለው የሚታየው የማስደመም ፍላጎት ነው። ደብቆ አንድ ልጅን ማረግልን አታውቅም፣ ስመጣ ነው ማሳይ ብሎ ደብቆ አምጥቶ ይኸውልህ እንቁልልጭ ብሎ የማሳየት የሚመስል፣ ትንሽ kiddish የሚመስል፣ እውነቱን ለመናገር በ good governance ስገልጸው አንድን ከተማ በዚህ መልኩ ማስተዳደር ተገቢ አይደለም። የከተማ ነዋሪዎችና ባለሙያዎችን የሚመለከታቸው፣ ለምሳሌ academia ብዙ ጊዜ እንትን ይሰጣል፣ ጥናት ይሰራል። ጥናት ብቻ ሳይሆን መንግስት ችግር ሲገጥመው ለአካዳሚዎች ይሰጣል። ይሄንን ጉዳይ እስቲ ፍቱልኝ፣ አጥኑና አምጡ ብሎ ይሰጣቸዋል። እነኚህ ጉዳዮች በበቂ አልተሳተፉም። እግረ መንገዴን ለአንድ ጥናት ጉዳይ የአዲስ አበባ የከተማና የህንፃ ግንባታ የከተማ ልማት ትምህርት ቤት scientific ዳይሬክተሩን ለ interview ያገኛቸው ነበርና አናገርኳቸው። እንደ ተቋም እንደ ግል ብዙ ጉዳይ ላይ ስለሚሳተፍ፣ ለምሳሌ የአዲስ አበባ ከተማ ሞዴል የሰራ ተቋም ነው። ሞዴሏን ሰርቷል። የ master plan ኑ ሲሰራ ዋነኛ actor ነበር። እሱ ብቻ ሳይሆን የ land use የከተማዋን የመሬት አጠቃቀም ሙሉ ጥናት የሰራ ተቋም ነው እና እዚህ ላይ እንዴት አልተሳተፋችሁም ብዬ ጠየቅኩኝ እና በግሌ ተሳትፌ ነበር። ተጠርተን ተሳተፍን አለ። ሄድን ስብሰባ ላይ ግን የመጡት አንደኛ ሀሳብ የሚሰጡ ሰዎች already ተመድበው ነበር። ማን ምን እንደሚናገር እድል ተሰጥቷል እና ሁለት ሶስቴ ዘለሉኝ። ተሳስተው ይሆናል ብዬ ቦታም ቀይሬ ዘለሉኝ።
ተጠርቼ እኮ ነው የመጣሁት፣ እኔ አንድ ተቋም ኃላፊ ነኝ እና ብዬ ወረቀትም ላኩኝና በቃ ዘንግተን ነው በኋላ እንሰጥሃለን አሉኝ አለ። በኋላም ስመጣ ለሆነ ሰው ሰጡና እንግዲህ እንደምታውቁት ሰዓቱ አልቋል ልንወጣ ነው ሲሉኝ ሆን ብዬ እንዲያዩኝ ብዬ ቀጥ ብዬ ወጣሁኝ። ተቃውሞ መግለጼ ነው አሉ። እና የኔ ዋነኛ ሀሳብ concern ኡ ሀሳቡ ላይ እናተኩር። ዋነኛ ሀሳቡ ምንድን ነው? እየሰራችሁ ያላችሁት የኮሪደር ልማት ብቻ አይደለም፣ አታምታቱን። እየሰራችሁ ያላችሁት renewal ጭምር ነው። Urban renewal ወይንም ከተማ ማደስ የማህበረሰብን አሰፋፈር የሚለውጥ፣ ማህበረሰብ መስተጋብርን በተወሰነ ደረጃ የሚለውጥ፣ በእቅድ ታስቦበት ከውይይት በኋላ የሚሰራ ነው። የኮሪደር ልማት የመንገድ ጉዳይ ብቻ ቢሆን ኖሮ በተወሰነ ደረጃ accept የምናደርጋቸው ጉዳዮች አሉ። ጉዳዩ መንገዱ ግራና ቀኝ ያሉ የንግድ ተቋማትና ነዋሪዎችን የሚመለከት ብቻ ስለሚሆን ከነሱ ጋር በተወሰነ ደረጃ በሚደረግ ተግባቦት እየተፈታ ይሄዳል። ግን አሁን massive ነው፣ በጣም ስሩ ነው። በጣም ብዙ ሰው ይነሳል። ከሆነ አካባቢ በሺዎች የሚቆጠሩ ነዋሪዎች ይነሳሉ። እሱ ከሆነ ደግሞ urban renewal የሚልም ሀሳብ አለ። ስለዚህ ኮሪደር ልማት ብቻ አትበሉት። Urban renewal ደግሞ ከሆነ ዓለም አቀፍም አገሪቱ በተቀበለቻቸው ሕጎችም እኛ በምንመራበት የከተማ ልማት እቅዶች ውስጥም የሚዳኝበት የተለየ አሰራር አለው። እሱን ተከተሉ የሚል መከራከሪያ ነበረው። ስለዚህ ተሳትፎን ስንል ከዚህ perspective ማለታችን እንደሆነ ከዚህ አንጻር ለማለት ነው። በውጤቱ ምንድን ነው እሱ የሆነው? መንግስትን ለሚተቹ እና በውሃ ቀጠነ። ቅድም እንዳልኩት ቅራን ጅራትና ቀንድ እያበቀሉ ቅድም ሙሌ ሲነግረን እንደነበረው አንዱን ጠርዝ ይዘው የሚወቅሱ አሉ። በአንደኛው ጠርዝ ደግሞ ሁሉንም ነገር የሚያመሰግኑ አሉ። የሁለቱ መራገጫ ሆነ ሚዲያው ላይ ማለት ነው። እድል ነው የሰጠው። ይህንን ማጥበብ ይቻል ነበረ። ህዝብ እንዲወስደው የጋራ እንድናደርገው እድል መስጠት ይቻል ነበር። ግን መንግስት እረዳለሁኝ፣ ከጀርባ ያለው እንደ ባለሙያ ያለኝ ግምት አንድ የምርጫ ለምርጫ አለኝ ብሎ ይዞ የሚቀርበው ፕሮጀክቱ ነው። መንግስት በእኔ እምነት ብልጽግና ፓርቲ አንዱ ለምርጫ የሚያቀርበው ፕሮጀክቱ ነው። ይህን ሰርቻለሁ የሚለው ስለሆነ surprise ማድረግ ይፈልጋል። Credit ኡን ብቻውን መውሰድ ሰማው ይፈልጋል። ስለዚህ ለባለሙያም ለተቋማትም ለህዝብም እየሰጠ ወደኋላ ይጎትትብኛል ብሎ ስላሰበ ስለሚያዘገዩኝ በፍጥነት መስራት አለብኝ ብሎ አምኗል። Compromise ያደረገው መሆኑን መዘንጋት አይገባም። ይህን ስንል ግን ከግል ፍላጎት እንደው የባለሙያ ጸጉር ስንጠቃ አድርገን እንዳናየው የ Federal Administration Procedure Proclamation ነው የምጠቅሰው። በዋሴ ካለ እነኝን ህጎች ያውቃቸዋል። አዋጅ አንቀጽ 1183/2020 ላይ የውይይት መድረክን ስለማዘጋጀት እንደዚህ አይነት massive የሆኑ intervention ኖች በሚመጡበት ጊዜ በሚደነግገው የአስተዳደር ተቋሙ በመመሪያው ረቂቅ ላይ የጽሁፍ አስተያየት መቀበያ ጊዜ ካበቃ በኋላ መመሪያው ከመጽደቁ በፊት ማናቸውም ሰው የሚሳተፍበት የውይይት መድረክ ማዘጋጀትና ግብዓት መሰብሰብ አለበት። ሁለተኛ፣ ማናቸውም ሰው በዚህ አዋጅ አንቀጽ 9 መሰረት ያልተስተናገደ በመድረኩ የሚሳተፍ ሰው አስተያየቱን በጽሁፍ ጭምር ሊያቀርብ ይችላል። የአስተዳደር ተቋሙ በሚዘጋጀው የውይይት መድረክ አስተያየቶችን ማስተናገድ የሚያስችል በቂ ጊዜ መስጠት አለበት። የተጣበበና በ15 ቀን ትነሳላችሁ፣ በሳምንት ስለምትነሱ ሀሳብ ስጡ ማለት ራሱ ትክክል አለመሆኑን ያሳያል። የዚሁ አዋጅ አካል መረጃ ሲጠየቅ የመንግስት አካል ስለመስጠት ግዴታ እንዳለባቸው የሚያስገድደው ማንኛውም የአስተዳደር ተቋም ከመመሪያ ማውጣት ወይም የአስተዳደር ውሳኔ መስጠትና እነዚህን ከመፈጸም ጋር በተያያዘ በሌላ ህጋዊ አካል ሲጠየቅ መረጃ የመስጠት ግዴታ ይጥልበታል። እሱ ብቻ ሳይሆን ህዝብ ያሳወቀው ረቂቅ መመሪያ ለሚመለከታቸው የአስተዳደር ተቋማትና ሌሎች ባለድርሻ አካላት ለአስተያየት መላክ አለበት። ባለድርሻዎች መብታቸውን ነው demand የሚያደርጉት እንጂ፣ exercise የሚያደርጉት እንጂ በመንግስት ችሮታ ወይም በአስፈጻሚው በጎ ፈቃድ ሊሆን አይገባም ነበር። ስለዚህ የከተማ አስተዳደሩ የባለድርሻዎችን ድምፅ የመስማትና አስተያየት የመቀበል በህግ የተጣለበት ግዴታ አለ። እሱን አልተወጣም ብዬ ነው የምደመድመው። ተሳትፎን ነው still እያነሳው ያለሁት። በተለይ የ master plan ሀገሪቱ የተቀበለችውና ትናንትና በነበረኝ አንድ ፕሮግራም ላይ ይህንን master plan የመሩት ዶክተር ሊያ የሚባሉ በፊት የስራና የከተማ ልማት ሚኒስቴር ውስጥ በኃላፊነት የሰሩ፣ በኋላ ደግሞ በሁለቱም master plan ኖች ላይ መሪ የነበሩትን ኃላፊ አግኝቼ ለዚህ ጉዳይ ከመምጣቴ በፊት ተጨማሪ መረጃ ለመጠየቅ እድሉ ነበረኝ። እሳቸው እንደነገሩኝ ይሄን ሰነድ ስታገኙት የእሳቸውን ስም ነው ላዩ ላይ የምታገኙት። ለዛ ነው በስም የጠቀስኳቸው። የ master plan ኑ ሰነድ ላይ Ensure transparency and accountability ብሎ የጻፋቸው ዋነኛ ጉዳይ ስለ አሳታፊነት የሚጠቅሱ ናቸው። እሱ ብቻ ሳይሆን independent jury መቋቋም አለበት፣ ወይንም ገለልተኛ የዳኞች ጉባኤ። ከተማ ላይ የሚሰሩ እንደዚህ አይነት massive ስራዎች ከመሰራታቸው በፊት ህዝቡ ሌላው ብቻ ሳይሆን ይሄንን ከህዝብ ወግኖ በታሰበው ዓላማ ሊውል በሚችል መልኩ መሰራቱን confirm የሚያደርግ የዳኞች ጉባኤ፣ የባለሙያ ጉባኤ እንዲቋቋም ማስተር ፕላኑ ያዛል። እንደምታውቁት ይህንን የሚያጣራ የዳኞች ጉባኤ፣ የባለሙያዎች ጉባኤ የለም። Transparency ውንም ቅድም በነገርኳችሁ መሰረት ነው። ሁለተኛው ከከተማ እቅድ አንጻር ነው የማየው። የከተማ እቅድ ሲዘጋጅ ብዙዎቻችሁ እንደምትገምቱት በርካታ ባለሙያዎች ይሳተፉበታል። የአርኪቴክቶች፣ የፕላነሮች እና የመሐንዲሶች ጉዳይ ብቻ አይደለም። የኢኮኖሚስቶች፣ ሶሺዮሎጂስቶች፣ የተለያዩ የሙያ ዘርፎች ይሳተፉበታል። ከ200 በላይ ባለሙያዎች የልዩ ልዩ ሙያ ዘርፍ ባለሙያዎች ይሳተፉበታል። በጣም ከፍተኛ ወጪ የወጣበትና ረዥም ጊዜ ወስዶ ነው የሚሰራው ማስተር ፕላን ወይም መሪ እቅድ የሚባለው። ይሄ መሪ እቅድ በአዋጅ ጭምር የሚጸድቅና አስገዳጅ ውሳኔ አብሮ የሚመጣ፣ ይሄንን ደግሞ ለማዘጋጀት በሚሊዮኖች የሚቆጠር invest የሚደረግበት ረዥም ጊዜ ወስዶ የሚዘጋጅ ሰነድ ነው። 10 ዓመት ያገለግላል። በየ10 ዓመቱ ይከለሳል። አሁን ስራ ላይ ያለው በ2017 በፈረንጆቹ የተዘጋጀ መሪ እቅድ ነው ያለው። 2027 ላይ ያከትማል። ስለዚህ ገዢ የሚሆነው የከተማዋን መልክ የሚያስይዘው ይሄ መሪ እቅድ ነው። መሪ እቅድ አውጥተን የማንከተለው ከሆነ በዘፈቀደ ይሆናል ከተማ የምትመራው። ስለዚህ spontaneous ውጤት ተከትሎ ይመጣል። ያልተጠበቁ ውጤቶች ከተማ ውስጥ ይዞ ይመጣሉ ተብሎ ይታሰባል። ከዚህ አንጻር የማነሳው ለምሳሌ አንድ ሁለት ሶስት ነጥቦችን ላንሳ ከመሪ እቅዱ አንጻር። ለምሳሌ የመሪ እቅዱ ድንጋጌዎች ጋር የሚጣረሱ ጉዳዮች በዚህ የኮሪደር ልማት ላይ ሰምተናል። እነኚህ ለምሳሌ setback ወይንም ከመንገድ አንድ ሰው ንብረቱን ለማልማት ምን ያህል ይራቅ የሚለው ማስተር ፕላኑ ላይ በቁጥር የተጠቀሰ ነው የምነግራችሁ። ለምሳሌ urban design shall be respected but shall not be lower than 2 ሜትር for local and collective road 3 ሜትር። ስለዚህ 3 ሜትር አለ፣ 2 ሜትር አለ፣ 5 ሜትር ብሎ የሚያስቀምጣቸው አሉ። እዚህ ጋር እንደምታያቸው አሁን በቅርቡ የተደነገገው ሰምታችሁ ከሆነ 10 ሜትር አስገዳጅ ሆኖ መጥቷል። አንደኛ ማስተር ፕላኑ አይልም 10 ሜትር። እሺ መከራከሪያ ይቀርባል። እድል ካለ እኮ አይከለክልም ቢጨምርም ተብሎ ሊባል ይችላል። ህገ መንግስታዊ ድንጋጌ ደግሞ አለ። ሰዎች property ያቸውን የማልማት right አላቸው። ይሄን ተከትሎ ለምሳሌ ሌላው ማነሳው የ500 ካሬ ካልሆነ እና የግንባሩ ርዝመት ደግሞ ይሄን ያህል ሜትር ካልሆነ አታለሙም የሚልም ደግሞ አለ። ለምሳሌ 490 ካሬ ሜትር ያለው ሰው 500 ስላልሞላ አታለማም ይባላል። ህገ መንግስታዊ ድንጋጌ ግን ሰዎች property ያቸውን የማልማት መብት አላቸው። ወይ እንደ አንድ የከተማ planner የተበጣጠሱ ትንንሽ ሽንሽን ነገር ከሚኖሩ ሰብሰብ ሰብሰብ እያሉ perimeter block የሚባል በብዙ ሀገሮች የተለመደ፣ ለምሳሌ ባርሴሎናን በመሰሉ የዓለማችን ምርጥ ከተሞች የተለመደ ቢለማ እመክራለሁም ተገቢ ነው። ግን ሂደቱ በግድ በመጫንና መብትን በመንጠቅ አይደለም። ጉዳዩን በማስረዳት፣ በማሳተፍና በ consensus ነው ወደዛ የሚኬደው። ስለዚህ አንዳንድ ውሳኔዎቹ ከመሪ እቅዱ ጋር የማይስማሙ፣ የሚጣረሱ ናቸው። ሶስተኛ የአካባቢ እቅድ ነው ወይም environment ጋር ነው የማነሳው። Environment ን ሳነሳ የማነሳቸው ጉዳዮች አንድ ሶስት ጉዳዮችን ላንሳ። Environment ቅድም ካልኩት መሪ እቅድ ሲዘጋጅ ከሚታዩ ጉዳዮች አንዱ ነው። Environment የከተማዋን የአየር ጠባይ ወይም ደግሞ የአካባቢ ጥበቃ ግምት ውስጥ ያስገቡ፣ ምን አይነት ዛፎች ይተከሉ፣ ምክንያታቸው ምንድን ነው ተብሎ ይሄንን የሚያጥኑ የሙያ ዘርፎች ለብቻ አጥንተው ያቀርባሉ። የማስተር ፕላኑ የመሪ እቅዱ አካል ይሆናሉ። ይሄ በቀኝ በኩል የምታዩት ያመጣሁት ከመሪ እቅዱ ላይ ነው። መሪ እቅዱ ላይ የታለሙት፣ የታሰቡት የሚተከሉት የዛፍ አይነቶች ወይንም የአካባቢ ጥበቃ ሁኔታዎች እና መሬት ላይ ከተተገበሩ በፍጹም ይለያሉ። እንደውም አሁን ያሉት በጣም ውሃ ተጠቃሚ፣ በጣም ውሃ የሚፈልጉ የ lawn የምንላቸው የሳር እንዲደረግ ተደረገ። እንደውም ሰሞኑን ውይይት ሚዲያ ላይ ግርማ መልስ ሰጥቶበት አይታችሁ ከሆነ ውሃ የምንጠቀመው የከርሰ ምድርን recycle የተደረገ ውሃ ነው እንጂ ከህዝቡ እየተሻማን አይደለም። አንዱ የሚቀርበው ትችት ከተማ ውስጥ አስፓልት ይታጠባል፣ ዛፎች ውሃ ይጠጣሉ፣ ከተማ ነዋሪዎች ግን በወረፋ ይደርሳቸዋል የሚል ክስ ይቀርብ ነበር። I think ግርማ clarify አድርጎታል። ግን በጣም intensive ነው በጠባዩ።
ግድ የለም recycle የተደረገ ውሃ ስላለኝ እንደ ልቤ ያጠጣለሁ ብንል ቀጥሎ የሚመጣው ጥያቄ ደግሞ እነኚህ ከ environmental sustainability ወይም ዘላቂነት አንጻር አንዳንዶቹ የአዲስ አበባ የአየር ጠባይ ወይም የ tropical ዛፎች አይደሉም። Exotic የምንላቸው የዛፍ አይነቶች ለምሳሌ palm tree እኔ ምን ምን ምች እንደነካን አይገባኝም። ይሄ የቴምርም አያፈሩም፣ ደግሞ የቴምር አካባቢ አይደለም። አዲስ አበባ ላይ ለምሳሌ በጣም ወዳለሁ ብሎ አንድ ሰው ሎሚና ብርቱካን ቢተክል ቅጠሉ ምናልባት ለሽታ ይሆናል፣ በጣም አጭር ሆና ግን መቼም ፍሬ አያፈራም። ምክንያቱም altitude አለ፣ እሱ የሚበቅልበት ከባህር ጠለል በላይ የሚጠና ቦታ አለ። ለምሳሌ ዝዋይ ምናምን ብትሄዱ ያፈራል። ምክንያቱም እዛ ወደ 1600 ነው። አዲስ አበባ ከ2000 ምናምን በላይ ነች ጠለል፣ 2800። እዚህ level ላይ የማይፈቀዱ የማይተከሉ የዛፍ አይነቶች አሉ፣ ወይ ደግሞ የኛ ያልሆኑ። እሺ ልርሳቸውና ምን ነበር የዛኛው ድንጋጌና ፍላጎት? Master plan ኡን ያጠኑት ባለሙያዎች expert ኦች recommend ያደረጓቸው ቶች ነበሩ። ለምሳሌ የጠመንጃ ዛፍ፣ ቁንዶ በርበሬ፣ እነ ዋንዛን የመሰሉ እንደየቦታቸው ነው። ሁሉም ቦታ ሁሉም አይነት ዛፍ አይሆንም። እንደው ትንሽ እንትን አድርጎ light shade አድርጎ ለማለፍ አንዳንድ ዛፎች decorative የምንላቸው አሉ። ለጌጥ፣ ለመልክ፣ ለአበባ የምንተክላቸው። አንዳንዶቹ ደግሞ ለ shade ወይንም ለጥላ፣ ለምሳሌ እግረኞች በሚሄዱባቸው ቦታዎች ላይ trunk ያላቸው shade መስጠት የሚችሉ፣ ሰዎች በነጻነትና በምቾት እንዲጓዙባቸው የሚያደርጉ የጥላ ዛፎች አሉ። አንዳንዴ ደግሞ የሆነ ሰፈርን ከለል ለማድረግ ሲፈለግ screen እንዲያደርጉ የምንተክላቸው ዛፎች አሉ። እሱን የተከተለ አይመስልም። አንዳንድ ቦታ ለምሳሌ አንድ ሁለት ቦታዎች እንደው ለትዝብት እንዲሆን ተጨማሪ picture እያነሳው እጄ አይቻቸው ነበረ። ወይራ በሜትር ከ50 እና በ1 ሜትር ልዩነት ውስጥ ወይራ ችፍችፍ አድርጎ ተተክሎ እሱም አያድግም፣ የታሰበለትም ውጤት አያመጣም። አንድ ዛፍ ሲተከል የሚጠበቅበት ርቀት አለ። ቅድም ያልኳቸው ተጠባቂ ውጤቶች እንደተጠበቁ ነው። ለጥላ ነው የፈለኩት፣ ትራፊክ እንዲጋርደኝ ነው ወይስ ለ screening ነው፣ ለ decoration ነው የሚለው በጥናት የተለየው እንደተጠበቀ ነው። አሁን ግን ሳየው በዘመቻ ነው የሚተከለው። ተስፋ የማደርገው እነ ግርማ ይሄንን ያርሙታል ብዬ ተስፋ አደርጋለሁ፣ ወይ ደግሞ በኋላ reflect ያደርጋል ብዬ ስለምጠብቅ ያለው መሬት ላይ ግን ሁለት ሶስት አዲስ አበባ ዩኒቨርሲቲ ውስጥ የተጠኑ ጥናቶችን አይቻለሁ። እዚህ ላይ አሁንም ongoing ሁለት የ PhD dissertation ኖች እዚህ ላይ ተገቢነት ላይ፣ የዛፍ አመራረጥ ተገቢነት ላይ ጥናቶች የሚሰሩ አይቻለሁኝ። ብዙ እርምት የሚፈልጉ ጉዳዮች ናቸው። ይሄ ግን በአጠቃላይ ዛፍ መትከልን ከመቃወም ምናምን ጋር አድርጎ በፍጹም መያያዝ የለበትም። በጣም ጥሩ ነገር ነው። Green initiative በጣም ጥሩ ነው። ማገዝ አለብን፣ መስራትም አለብን። ግን በእውቀት መሰራት አለበት ከሚልና ከዘላቂ ከእለት ታይታ ከግርግርና እንደው ከሪፖርት ማሳመሪያ ወጥቶ መሬት ላይ የሚታይ ለውጥ ሊያመጣ የሚችል ሙያዊ በሆነ መንገድ መሰራት አለበት ከሚል እንዲታይ ነው። እነኚህ የምታያቸው መሪ እቅዱ ላይ የተዘረዘሩ ከነ ምክንያታቸው የተዘረዘሩ የእጽዋት አይነቶች ናቸው። በቁጥር በርካታ ናቸው። በሰፈር ለይቶ ነው። በሰፈር፣ በመንገድ፣ በቦታ ለይቶ ለምን ጥቅምን መስጠት እንዳለባቸው ጭምር ነው። ግን የሚታየው እንደሱ አይደለም አሁን በተግባር ላይ ያለው። ሌላው comment የሚደረገው የመብራት ጉዳይ ነው። እንግዲህ ልክ በመጽሐፍ ብርሃንም ይሁን አለ እንደሚለው አይነት አንድ ወዳጄ ሲነግረኝ እናንተ ዝም ብላችሁ ነው የምትቃወሙት፣ እኛ እኮ ምሽቱን ቀን አረግንላችሁ፣ በርትታችሁ አሰሩም ወይ እያለ ሲቀልድብኝ ነበር። እና ሁሉም ነገር ወደ ብርሃን መለወጥ አለበት የሚል ትንሽ እንትን የጎደለው፣ ጥንቃቄም ሙያም የጎደለው ደግሞ ተጋላጭ ነው ስለሚታይ። እርግጥ ማታ ማታ ሲታይ በረቅረቅ ብሎ ስለሚታይ የሆነ ስሜት እንደሚሰጥ እገነዘባለሁ። ግን አንዳንዴ መብራት የሚደረግበት አለ፣ የማይደረግበት አለ፣ የሚመረጥበት አይነት አለ። ለምሳሌ በየትኛው በኩል ጥላ ጥሎልኝ shade and shadow effect እንዲመጣ ነው የፈለኩት፣ የትኛውን አካባቢ እንዲያበራ ነው እና ይጠናል በጥንቃቄ። ለምሳሌ አንድ የአርኪቴክቶች association ላይ present ሲደረግ ያየሁት አንድ ጥናት ላይ ሐውልቶች ሳይቀር strip light ሲጠመጠምባቸው አይቻለሁ። ለምሳሌ እዚህ ብሔራዊ ጋር ያለው አንበሳው strip light ምናምን ዞሮበታል። እነኚህ ምን ይሆናል? ምን ማለት ይመስላችኋል? ልክ የገጠር ሙሽራ ታውቃላችሁ፣ የተገኘው ነገር ሁሉ ጌጥ የሚመስል ነገር ሁሉ ይደረግባታልና ግን የእሷም አይደለም አይመስላትም። ስለዚህ ጥንቃቄ የሚፈልጉ ጉዳዮች በሙያ ቢሰሩ የሚያምሩ ጉዳዮች አሉ። አንዱ comment የተደረገው ለምሳሌ የመንገድ መብራት እዚህ ጋር የምታዩት ከላይ Street light design እንዴት እንደሚደረግ simply እንደው idea ለመስጠት ነው። ወደ ታች radiate ያደርጋል፣ ወደ መብራት በሆነ radius calculate ይደረጋል። ስለዚህ በምን ያህል distance ቢቆሙና በምን ያህል ቁመት ቢቆሙ አካባቢ በብርሃን የተሞላ ያደርጋል ተብሎ ይጠናል። አንደኛ። ሁለተኛ ከዘላቂነት አንጻር ደግሞ ከታች የምታያቸው solar panel ኦች በብዙ ሀገሮች እየተለመዱ መጥተዋል። ከፀሐይ ብርሃን ሰብስበው ማታ ያበራሉ። Green ወይ ደግሞ የተሻሻሉ advanced technology የሚባሉት እነኚህ ናቸው። And yet ከተማ ውስጥ ይሄ ደግሞ ከታች ያያያዝኩት master plan ኡ ላይ የተሰጠ የ light pole ነው፣ ስታንዳርድ ነው። ከነ measurement ኡ፣ ከአይነቱ፣ ከነምኑ በዝርዝር እና ምን አይነት light እንደሚያመጣ ተጽፏል። አሁን የተደረገው master plan ኡን totally violate አድርጎት ነው። Well፣ የሚያምር ከሆነ መጥፎ ነው ማለት አይደለም። Inventory ሰርቼ አይቼ አንዱን pole ስታዩ ቁጠሩት። ከተማ ውስጥ 13 አምፖል አለው አንዱ መብራት። ከ13ቱ አምፖል ዘጠኙ ወደ ሰማይ ነው የሚያበራው፣ አራቱ ናቸው ወደ ምድር። ስለዚህ ጨለማ ቤት ውስጥ መብራት እንደማብራት ማለት ነው፣ ወይንም አገልግሎት የማይሰጥ መብራት ነው የሚሆነው ማለት ነው። Okay፣ በኋላ discuss አድርጌ አንዳንድ እዛ ላይ ፕሮጀክት ላይ የሰሩ ወዳጆቼን አግኝቼ ይህንን አዋራኋቸው። ለምን ይህን comment አላረጋችሁም ብዬ ጠይቄያቸው ነበርና እነሱ አንዱ ያቀረቡት መከራከሪያ ለምሳሌ እንደው Google Map ላይ ሲታይ ከተማዋ ጨለማ ሆና ነው የምትታየው። እነኚህ ወደ ላይ የሚያበሩት አሁን አዲስ አበባን ጉግል ላይ ብታያት አለኝ ፏ ብላለች። መጥፎ አይደለም፣ of course እረዳለሁኝ። ግን priority ው Google Map ላይ እንደው አዲስ አበባን ማሳየት ዋነኛ prominent ላይሆን ይችላል። መሰረታዊን ካሟላን በኋላ ሊመጣበት የሚችል ይመስለኛል። ግን ይህን ያህል calculate ተደርጎ የ electrical መሀንዲሶች አንድ paper አቅርበውበታል። ትንሽ የማይባል ከፍተኛ የ power ይጠቀማል። ይሄንን sustain ዘላቂ ነው ወይ? እንዴት እዛ ላይ ያወጣነውን ሀብት በሌላ መልኩ ለምሳሌ መብራት ያልደረሰባቸው ቦታዎች ተብሎ የሚቀርቡ እንዳሉ ሳልዘነጋ፣ ሌላው ደግሞ ይሄ massive ከመሆኑ የተነሳ የ street light design የከተማ ውስጥ ዲዛይን ሲደረግ አንዱ ምንድነው እሱ አገልግሎቱ ነው እንጂ እንደ element እንዲኖር ብዙ አይፈለግም። ጎልቶ እንዲታይ አይደለም የሚፈለገው፣ እያለ እንደሌለ አይነት ስሜት። ከዚህ የተነሳ ወይ gray እንቀባዋለን ወይ ጠቆር ከታች ጠቆር ብሎ gray ይሆንና ጥላ ነገር ነው። ስለዚህ ማታ ነው መብራቱን የምታዩት፣ አለበዚያ አጥር ይመስላል ማለት ነው። ግጥግጥ ካረግነው በተወሰነ ርቀት የአጥር ስሜት እንዳይኖር፣ ከተማዋን confine የማድረግ ስሜት እንዳይኖረው ይታሰባል። አሁን ግን አራት ይወጣዋል አንዱ ይሄ 13 አምፖል የሚይዘው አራት ብረቶች ናቸው አንድ ላይ አንድ የሚሆነው። በጣም massive ነው። መስመር ይዞ ወይ የሆነ ጊዜ እንትን እንዳለው እረዳለሁ። በሆነ ጊዜ የሚያምር ስሜት ይዞ ይመጣል። ግን እንደዚህ አይነት ነገሮች ቶሎ ይሰለቻሉ። በሆነ ጊዜ ሲሰለቸን አብሮን አይቆዩም። The good news ይሄ አሁን እንደተሻሻለ ሰምቻለሁ። Personal በኋላ መጨረሻ ላይ ካልረሳሁት አንዳንዶቹ ይሄንን ትችት accept አድርገዋል። ለምሳሌ ከቦሌ እስከ መገናኛ ያለው totally አዲስ ሆኗል። በአዳዲሶቹ ላይ በሙሉ ቀይረዋቸዋል። Simple ሆኖ ጥቁር ለመብራት ወደ ታች ለእግረኛና ለእንትን ተደርጎ ለይቷል። ስለዚህ የከተማ ውስጥ የምታዩት ባለ 13 አምፖል ብዙም የሚቀጥል አልመሰለኝም። ሌላው የሚነሳው ቅሬታ ቀለምን የተመለከተ ነው። ይሄ ትዕዛዝ ነው የሚመስለው። ይሄን እንድል ያደረገኝን ምክንያት እጠቅሳለሁ። እነሆ በፊታችሁ ያገኛችሁትን ህንፃ ሁሉ gray ቀለም ቀቡ፣ Gray ቀለም ቀቡ። እሺ አርመዋለሁ። የማይቀባም ቢሆን ቀቡ። የማይቀባም ስል ምን ማለት ነው? ለምሳሌ መስታወት ቀለም አይቀባም አይደለ? አይቀባም። መስታወት color ኡ ይቀየራል እንጂ የኛ ህንፃ ለዚህ ጥሩ ምስክር የሚሆነው የኛ ህንፃ ነው። ድሮ የ60ዎቹ ህንፃ ከሚባሉት የንጉሱ ዘመን ህንፃዎች መካከል ነው ይሄ። በመሰረቱ እንደዚህ አይነት ህንፃዎች አይቀቡም። መቀባትም ትክክልም አይደለም፣ ስህተት ነው። ይቀባ እንኳን ቢባል የሚቀባው ነገር ይቀባ። አሁን መስታወቱ ሎሚ መልክ ነበረው ድሮ ታውቁት እንደሆነ ከ grill ኡ ስር lemon color ያለው መስታወቶች ናቸው። ባለፈው መጡና እንቀባለን ሲሉ አንደኛ አይቀባላችሁም፣ በግድ እንቀባው እንኳን ብትሉ ቡራቡሬ ነው የሚሆነው ብለን ነገርናቸው። እኛ ታዘናል ቀቡን የተባለው ይቅርታ ለመቀባት ነው የመጣነው አሉ። ከኋላ ከፊት ቀቡ። አሁን ደግሞ ሰሞኑን ከኋላ ቀብተውታል። ስትወጡ ለትዝብት እዩዋቸው እንድታዩ መክራችኋለሁ። Proper ስላልሆነ frame ኡን ጭምር መስታወቱን ጭምር ነው የቀቡልን። ለዛም ደግሞ wave አድርጎ ታዩታላችሁ። በመሰረቱ አንድን ከተማ ከጥግ እስከ ጥግ gray መቀባት ትክክል ነው ብዬ አላምንም እንደ ባለሙያ፣ ስህተትም ነው። በኋላ እንደው ቅር የሚለን ስህተት ይመስለኛል። በደጋግሜ የማነሳው መከራከሪያዬ መሪ እቅዱ ስለሆነ ከመሪ እቅዱም አንጻር ባየው zoning እንለዋለን። በመሪ እቅድ አካባቢ መልክ አለ። አራት ኪሎ ሲሄድ አንድ ሰው አራት ኪሎ እንዳለ sense ያደርጋል። Sense of place እንለዋለን።
ይህ sense of place ቦሌ ሲሄድ፣ መገናኛ ሲሄድ ህንፃዎቹ character አላቸው። የ material character፣ የቀለም character አላቸው። ይመሳሰሉ እንኳን ቢባል አካባቢያዊ መልክ መስጠት ጠቃሚ ይሆን ነበር። End to end ከተማዋን gray እና ነጭ መቀባት ግን ከተማዋን orientation ያሳጣታል። ሰው የት እንዳለም እንኳን እንዳያውቅ ወይንም sense of place ያሳጣዋል። እሱ ብቻ ሳይሆን vibrant የሆነ ከተማ ወይንም ቅይጥነት ነው የአዲስ አበባ አንዱ መለያዋ። ያን ቅይጥነት ያሳጣና የኔ መከራከሪያ monotonous ወይንም አሰልቺ መልክ ይሰጣል። End to end ለአንድ ሰሞን ጥሩ መልክ እንደሚሰጥ አውቃለሁ። በነገራችን ላይ ዓለም ላይ ያልተሞከረ አዲስ ልምድ አይደለም። ለምሳሌ ከኢንዱስትሪ አብዮት በኋላ ከተሞች ሲስፋፉ፣ በተለይ ከሁለተኛው ዓለም ጦርነት በኋላ modernist የሚባል እንቅስቃሴ በዓለም ላይ ነበረ። Modernist ኦች ምን ነበር ሀሳባቸው? ከተማዋን እየጠረጉ አዳዲስ ህንፃ መስራትና በመስታወት የተሰሩ ህንፃዎች እና የ modernist ኦች ንቅናቄ ይባል ነበር። በተለይ በጀርመን፣ በእንግሊዝ፣ በፈረንሳይ በጣም prominent ነበር የ modernist ኦች እንቅስቃሴ። ከተማዋን ማዘመን፣ የድሮን ሁሉ በመሰረዝ አዳዲስ መልክ መስጠት፣ modern style መስጠት የሚል ፍልስፍና ነበራቸው። በኋላ ግን የሰሩት ጥፋት እንደሆነ ተረድተው post modern የሚባል movement መጣ። በሙሉ አቆሙ። እንደውም ድሮ የሰሯቸውን ስህተቶች reverse ለማድረግ ብዙ ደክመዋል። በዚህ ላይ ብዙ መጽሐፎች ተጽፈዋል፣ ብዙ ተሰርተዋል። አሁን እነሱ ያኔ ከ200 ዓመት በፊት የሰሩትን ስህተት ነው እኛ ዛሬ የምንደግመው። ከተማ modern ለማድረግ እንደው end to end ያገኙትን ሁሉ እያባረሩ መቀባት እና ደግሞ ተመሳሳይ መልክ መስጠት ከተማዋን ቅድም ያልኩትን vibrancy ያሳጣታል፣ uniqueness ኧን ያሳጣታል። Uniqueness ስል ምን ማለት ነው? አዲስ አበባ ከሌሎች የአፍሪካ ከተሞች የሚለያት self made ነች እንላታለን። ሌሎቹ colonial cities ነው የምንላቸው ወይንም ቅኝ ገዢዎቻቸው የሰሯቸው የአሰፋፈር የህንፃ መልክ ነው ያላቸው። የእኛ ግን ራሱ ተፈጥሯዊ በሆነ እድገት ከተማዋ organic በሆነ መንገድ፣ ተፈጥሯዊ በሆነ መንገድ ነው የመጣችውና እሱን totally አጥፍቶ አንድ ወጥ መልክ መስጠቱ ጠቃሚ አይመስለኝም። የበለጠ ቅር የሚያሰኘው አዲስ አበባን እሺ young ነች፣ relatively 100 ዓመቷ ነው። አዲስ አበባን tolerate ባደርግ እንዴት የክልል ከተሞች እንዴት gray ና ነጭ ይቀባሉ? ለምሳሌ ጎንደርን gray ና ነጭ መቀባት እኔ ስህተት ብቻ ሳይሆን ወንጀል ጭምር አድርጌ ነው የማየው። ተገቢ አይደለም። ምክንያቱም አንዳንድ ከተሞች የራሳቸው ጥንታዊ character አላቸው። የመጡበት character፣ የህዝቡ character፣ የነዋሪው character አለ እና እሱን ሁሉ የኢትዮጵያ ከተሞች ሁሉ አንድ አይነት መልክ ማለት እኮ እኔ በደርግ ጊዜ ታስታውሱ እንደሆነ ከ500 በላይ የሚባል ልብስ ነበር፣ ሰማያዊና ካኪ እና ከጥግ እስከ ጥግ። እሱ እንኳን የመንግስት ሰዎች ናቸው የሚለብሱት እንጂ ህዝቡ ሁሉ ይልበስ አልተባለም። አሁን ህዝቡ ሁሉ አንድ አይነት ብንለብስ ምንድን ነው የምንሆነው? እና ትንሽ እንትን የጎደለው በጣም ግብታዊ ውሳኔ ነው የሚመስለኝ። ብዙ መከራከር በዛም ወገን ክርክር እንደሚቀርብ አውቃለሁኝ። ጠቃሚ ነው ብሎ የሚከራከርም በእነሱ ወገን ሊኖር እንደሚችል አውቃለሁ። ግን እኔ እንደ ባለሙያ ከሆነ ክርክር የሚደረገው ተገቢ ነው ብዬ አላምንም። ጉዳቱ ምንድን ነው? እሺ ከተማ ልሙጥ ከማድረጉ በተጨማሪ ምንድን ነው የሚያመጣው? እድፍ አይችልም በጠባዩ ይሄ ቀለም ነጭና gray ታዩታላችሁ። እንግዲህ ለመተዛዘብ እድል እንዲሰጠን አንድ ክረምት ብቻ ይበቃዋል። የኛ ተሰርታ ያላለቀች ከተማ ነች። በጣም በየቦታው construction አለ። በጣም አቧራ፣ massive አቧራ ይነሳል። Geologically speaking እነኚህ የአቧራ ቅንጣቶች አንዳንዶቹ 20 micro millimeter የምንላቸው በጣም ደቃቅ fine ባይን የማይታዩ አቧራዎች ከተማው ላይ suspended አድርገው ምን ያህል ይቆያሉ መሰላችሁ? አንድ ወሩ ይቆያሉ። ከዚህ የተነሳ እንደ አዲስ አበባ በመሰሉ ተሰርተው ያላለቁ ከተሞች dust dome የሚባል አላቸው። Dust dome ማለት ባይን የማናየው የአቧራ dome አላቸው። ይሄ dust dome penetrate የሚያደርገው ዝናብ ሲዘንብ ነው። ለዚህ ነው ብዙዎቻችሁ እዚህ መቼ መቼ ነው ጭቃ የሚዘንበው የምትሉት። ምክንያቱም መኪኖቻችሁ የመጀመሪያዎቹ 2-3 ቀን ዝናቦች መኪኖቹ ባንዴ ጭቃ በጭቃ ይሆናሉ አይደለ? ከጣራም ላይ የሚወርደው ጭቃ ይመስላል። ምክንያቱም ያ dust dome ኡ ዝናብ ሲያገኝ እርጥበቱን ይዞ ስለሚወርድ ነው። አሁን ነጭ ቀብታችሁ አስቡት። ወይም dust የመጀመሪያ የዝናብ ቀን የሀገር ልብስ ለብሶ እንደመውጣት ብላችሁ ቁጠሩት። ሌላው ቅርሶች ላይ የሚነሳው መከራከሪያ ነው። ይሄ ዝነኛ መከራከሪያ ነው። የቅርስ ጉዳይ ላይ አሁንም ደጋግሜ የማነሳው ከ personal opinion ለማራቅ ወደ master plan ኡ ነው የምመለሳችሁ። Master plan ኡ ላይ ይሄ historical buildings and sites የሚል ድንጋጌ ያለው ታሪካዊ ህንፃዎች እንዴት መጠበቅ እንዳለባቸው ይደነግጋል። ታሪካዊ district ኦች ወይንም አካባቢዎች የሚላቸው አሉ። እታች ለምሳሌ historical sites ይልና አራዳ ፒያሳ is one of the oldest district in the city with their own historical worth preserving. The existing urban form of Piazza requires maintenance rather than changing.
መጠገን ነው እንጂ ያለበት መለወጥ አይደለም ያለበት። ይሄ እንግዲህ ስራ ላይ ያለው መሪ እቅድ በባለሙያ የተዘጋጀው ነው የሚለው። አሁን ፒያሳ ምን እንደሆነች ብዙዎቻችሁ የምትረዱ ይመስለኛል። ለእኔ opinion ፒያሳ በጣም ንጹህ ግን ሰው የሌለባት፣ ፒያሳ በጣም modern ግን የድሮ ለቤተሰቡ የሆነ ነገር መግዛት፣ እንደው በቀላል analogy ለቤተሰቡ ቸኮሌት ማደል ፈለጋችሁ፣ ግን ቸኮሌት የማይፈልጉ ሰዎች እንዳሉ ግንዛቤ ውስጥ መውሰድ፣ ሽማግሌ አባትና እናት የግድ ቸኮሌት ብሉ እንደማይባለው ሁሉ አንዳንድ ከተማ ውስጥ ልክ እንደዚህ old የሆኑ ያ seasoned የሆነ character ኣቸውን ይዘው ቢቆዩ ለከተማዋ መልክ ታሪክም የሚሆኑ ቦታዎች ቢተዉ ጥሩ ነበረ። Gone for good። ሌላው የሚነሳው የኮንትራት አስተዳደር ጋር ተያይዞ ነው። እዚህ ላይ በጣም ዝርዝር ነገር አላነሳም። ጥያቄው ግን ምንድነው? እሱ ስራዎቹ እነማን ናቸው እየሰሩ ያሉት እና በምን አግባብ ነው የተሰጣቸው? እነኚህ ስራ እንዲሰሩ ስራ ተቋራጮች አሉ፣ አማካሪዎች አሉ። ለምሳሌ በጣም seasoned የምንላቸው እኛን ጭምር ያስተማሩን አስተማሪዎቻችን የአማካሪ ቢሮ ያላቸው ትልልቅ ዓለም አቀፍ ስራዎች ላይ ሲሳተፉ የምናያቸው በዚህ የኮሪደር ልማትና ስራዎች ላይ ብዙዎቹ senior ባለሙያዎች እንዲገቡ አልተደረገም። For so many reasons። በአንዳንድ ጉዳዮች ላይ በቅርብ ለመስራት እድል እንደነበረው ሰው የምረዳው በአስተዳደሩ አካባቢ ከፍተኛ urge አለ፣ ፍላጎት፣ ከፍተኛ የፍጥነት ፍላጎት አለ። ያንን የሚመጣ ፍላጎት ደግሞ ቀጥታ መጥቶ interpret የሚያደርግ ነው እንጂ የሚከራከር ወይ ደግሞ የራሱ opinion ያለውና የሚያዘገይ ወይም procedure የሚያስቀምጥ ብዙ የተፈለገ አይመስለኝም። ስለዚህ በጣም ወጣቶች፣ ብዙ ልምድ የሌላቸው ብዙ ወጣቶች እንዲሳተፉ ተደርጓል። አሁን የምናየው ከተማ ውስጥ አንዳንድ ቦታ ዝሆን፣ አንዳንድ ቦታ ቀጭኔ ምናምን ያቆሙት ወጣት ልጆች ናቸው። ስለዚህ የኮንትራት አስተዳደርን በተመለከተ የመንግስት የግዢ መመሪያ አለ። የግዢ መመሪያ ግልጽ ጨረታ ለባለሙያዎች እንዲወጣ ይደረጋል፣ እንዲወዳደሩ ይደረግና bid ነው የሚደረገው። ይሄ ጥቅሙ ስራን በፍትህ የማከፋፈል ጉዳይ ብቻ አይደለም፣ ከተማዋ best expertise እንድታገኝ ከማድረግም ጭምር ነው። ለምሳሌ አንድ ጀማሪ የጥርስ ሐኪም ጉዳት ከሚያደርስብኝ ሙሌ ብዙ ነቅሎ ብዙ አድምቶ የሚያውቀው ሰውዬ ቢያክመኝ ይሻለኛል። ብዙ ተሳስቶ እድል አግኝቷል። ስለዚህ ከዚህ በፊት ብዙ ለመማር ብዙ ለመሳሳት እድል የነበራቸው ባለሙያዎች ሲሰሩ የከተማዋ እድል ታገኛለች ከሚል ነው እንጂ እንደው ሀብትን የማከፋፈል ጉዳይ ብቻ አድርጎ ማየት አይደለም። በመጨረሻ የማነሳቸው ብክነቶች ናቸው። ሌላው መታረም አለበት ብዬ የማነሳው ብክነቶች ቅድም ባልኳችሁ በጣም ጊዜ ሰጥቶ በብስለት ካለመስራት የተነሳ የመጡ ናቸው። በዚህ በከተማዋን በማጥናት ላይ ከተሳተፉ ከ GIZ ጋር አብረው የሰሩ ከጀርመን የመጡ ፕሮፌሰሮች ነበሩ እና አንድ ጥናት አቅርበው እዛ ላይ ተሳትፌ ነበረ። ትዝብታቸውን ሲነግሩን እኛና እናንተ ሀገር typically የምንሰራው በግልባጭ ነው አሉን። እኛ ወረቀት ላይ አንድ አመት እንከራከርና ስራውን በአንድ ወር እንጨርሳለን አሉ። እናንተ ግን ስራውን በአንድ ወር ትሰሩትና ወረቀቱን ለአንድ ወር ትሰሩትና ስራውን አንድ አመት እያፈረሳችሁ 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 costly ነው የምትሰሩት ይሉናል። ለዚህ ብዙ ሩቅ ሳንሄድ ማሳያ አድርጌ የምጠቅሳችሁ እኛ በር ጋ ያለውን ከዚህ ከመስቀል አደባባይ እስከ መዘጋጃው ቤት 2.5 ቢሊዮን ብር የፈጀ ፕሮጀክት ነው። አማካሪ ቢሮና አዲስ አበባ ዩኒቨርሲቲ ጭምር engage አድርጎ የተሰራ የ refurbishment ተብሎ ነው የተሰራው። The whole ከወጣ በኋላ በተለይ የእግረኛ መንገዱና ተብሎ የተሰራው በሙሉ አሁን እየተነቀለ እየተነሳ ነው። ለገሃር ጋር ብታዩ ታዩታላችሁ፣ በሙሉ ተነስቷል። ስህተት ሲገኝ መታረም የለበትም ከሚል ድርቅና አይደለም የምነሳው። ግን አንዳንድ መደገም የሌለባቸው ጊዜ ሰተን ቆመን በእርጋታ ብንነጋገር ኖሮ የማይባክኑ ሀብቶች መባከን አልነበረባቸውም ከሚል ቅንነት ነው የማነሳው።